ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ሶስት ለሽያጭ የወጡ ቆንጆ ቆንጆ ቪላዎችን ይዘንላችሁ መጥተናል። ከ18 ሚሊዮን እስከ 33 ሚሊዮን ድረስ የተባሉ ቪላዎች ናቸው። ቆንጆ ቦታ ላይ ነው የተገነቡት። አብራችሁን እስከ መጨረሻው ቆዩ። So እንግዲህ መጀመሪያ የምናየው አጠገብ ለአጠገብ የተገነቡ ሰፋፊ ቪላዎችን ይሆናል ማለት ነው። So ፊት ለፊት እንደገባን የምናገኘው ሰፋ ያለ እንደምታዩት በጣም እጅግ በጣም የሚያምር ግቢ ነው ማለት ነው። ከሳሎናችን ፊት ለፊት በስተቀኝ በኩል እንደምታዩት በጣም የሚያምር የ greenery ቦታ እናገኛለን። እንዲሁም የ exterior wall finishing ኡም እንደምታዩት በ stone cladding ነው ያለቀው። በጣም durable የሆነ material ነው። በዚህ በስተግራዬ በኩል ደግሞ ወደ ላይ ስንሄድ ወደ ስድስት መኪና የሚይዝ ቆንጆ ግቢ እናገኛለን ማለት ነው። ሰፋ ያለ ግቢ እናገኛለን። ቀጥታ ወደዚህ ስንመጣ ደግሞ እንደምታዩት greenery አለ። እዚህ ጋር ደግሞ extra ሌላ መግቢያ እናገኛለን ማለት ነው። So ወደ ውስጥ ስንገባ እንደምታዩት በጣም ሰፋ ያለ እጅግ በጣም የሚያምር ሳሎን እናገኛለን። Open kitchen እና dining እንዲሁም ሳሎኑን በደንብ በበቂ ሁኔታ የሚችል ሰፋ ያለ ሳሎን እናገኛለን። እዚህ ጋር ደግሞ የምናየው modern kitchen ኑን ነው ማለት ነው። ወይም open kitchen ኑን እናገኛለን። የ color ኡ እንዲሁም ደግሞ material backsplash የተጠቀሙት በጣም እጅግ በጣም የሚያምር material ተጠቅመዋል ማለት ነው። So እንደምታዩት በጣም ነው የሚያምረው። በቂ natural light ያገኛል። ቤቱ በደንብ በቂ natural light ያገኛል። Ceiling height ኡና እንዲሁም ደግሞ ceiling design ኑም በጣም ነው የሚያምረው። ወደ ኮሪደሩ ስንሄድ ደግሞ ሰፋ ያለ ኮሪደር እናገኛለን። እስከ ሜትር ከ20 ድረስ፣ ሜትር ከ50 ድረስ የሚደርስ ሰፋ ያለ ኮሪደር እናገኛለን። So ወደ master bedroom ኡ ስንገባ ደግሞ እንደምታዩት በጣም እጅግ በጣም የሚያምር master bedroom ነው። እንዲሁም ደግሞ ሰፋ ያለ opening አለው። በጣም ነው የሚያምረው። So ይሄኛው እዚህ ጋር የምናየው ደግሞ dressing እና master bath ኡን ይሆናል ማለት ነው። እንደምታዩት በጣም ሰፋ ያለ እና እጅግ የሚያምር master bath ነው የምናገኘው ማለት ነው። Natural light በቂ እንዲያገኝም ደግሞ ሰፋ ያለ opening አለው ማለት ነው። መስኮት በደንብ ከፍተውለታል። እቺ ደግሞ እንደ ጫማ መደርደሪያ ቦታ ለብቻው ያዘጋጁለት ቦታ ነው። ይሄኛው ደግሞ የመጀመሪያው የ children bedroom ይሆናል ማለት ነው። በጣም ሰፋ ያለና ቆንጆ children bedroom እናገኛለን። ይሄኛው ደግሞ ሁለተኛው children bedroom፣ ይህም በቂ natural light የሚያገኝና ሁሉም የ closet ተገጥሞለታል ማለት ነው። እንደምታዩት መስኮቱም ሰፋ ያለ መስኮት ነው የምናገኘው። View ም በጣም ነው የሚያምረው ወደ ውጭ የምናየው። ችኛዋ ደግሞ ለሁለቱ bedroom ኦች common bath የምትሆነን ነች። Ventilate ታደርጋለች። በጣም ቆንጆ common bath እናገኛለን። ወደ ውጭ ወደ service ኦቹ ስንሄድ ደግሞ እንግዲህ እንደምታዩት ሰፋ ያለ traditional kitchen ምግብ የምናበስልበት ቦታ እናገኛለን። በደንብ ሰፋ ያለ ስለሆነ ለተለያዩ ድግስ ቢኖርብን ለተለያዩ activity በቂ የሆነ እናገኛለን ማለት ነው ቦታ። ሁለተኛዋ ደግሞ እንደምታዩት ሌላ service room ነች። እቺ ደግሞ እንደ ሰራተኛ ማረፊያ ክፍል ልናደርጋት እንችላለን። ለተለያየ activity መሆን ትችላለች። ይሄኛው ደግሞ ውጭ ላይ የምናገኘው የጥበቃውና የሰራተኛዋ ሻወር ይሆናል ማለት ነው። በአጠቃላይ እንደምታዩት ግቢው በጣም ነው የሚያምረው፣ ሰፊ ነው። ብዙ greenery ቦታ እናገኛለን። እንዲሁም ደግሞ አካባቢውን እንደምታዩት በጣም ለመኖር ምቹ የሆነና የቆየ ሰፈር ውስጥ ነው የተገነባው ማለት ነው። ይሄኛው ደግሞ ካጠገቡ ያለው ሁለተኛው ቤት ነው ማለት ነው። ይሄም ለሽያጭ የወጣ ቤት ነው። So ጥሪው 33 ሚሊዮን ይባላል። እንግዲህ መታችሁ አይታችሁ መደራደር ትችላላችሁ። የሚገኘው ሰሚት አትሌቶች ሰፈር የሚባለው አካባቢ ነው። እጅግ በጣም የሚያምር ሰፈር ነው። Compound ነው። ስለዚህ መታችሁ አይታችሁ መደራደር ትችላላችሁ ማለት ነው። የተወሰነ ድርድር አለው። ሁለት ቤት ነው ለሽያጭ የወጣው፣ አጠገብ ለአጠገብ ነው የወጡት ማለት ነው። ስለዚህ መታችሁ screen ኑ ላይ በምታዩት ስልክ ደውላችሁ ማየት ትችላላችሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። በቀጣይ የምናየው ደግሞ 150 ካሬ ላይ የተገነባ ሌላኛው ቪላ ለሽያጭ የወጣ ቪላ ነው። ይህም ቪላ በውስጡ ሶስት መኝታ ክፍልና እንዲሁም traditional kitchen እንዲሁም ሁለት service ያለው ቆንጆ ቪላ ቤት ነው ማለት ነው። ይህም ሰፈሩ ቅድም ካያችሁት እንደውም የተሻለ ሰፈር ነው። በጣም የሚያምር ሰፈር ነው። Compound ነው። መታችሁ ብታዩት በጣም የሚያምር ሰፈር ላይ ነው የተገነባው።
እንግዲህ ጥሪውም 18 ሚሊዮን ይባላል። በጣም በቅናሽ ነው የወጣው ማለት ነው። ለሽያጭ የወጣ ቤት ነው። በጣም ነው የሚያምረው። መታችሁ ማየት ትችላላችሁ። ድርድር አለው የተወሰነ። Screen ኑ ላይ በምታዩት ስልክ ደውላችሁልን መታችሁ ማየት ትችላላችሁ። በቀጣይ ሳምንት እስከምንገናኝ like፣ share፣ subscribe እያደረጋችሁ በሰላም ቆዩ።